የሕዝብ ተወካዮች ምክር ቤት በየካቲት 2012 ዓ.ም የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል የወጣውን አዋጅ ማጽደቁ ይታወሳል። ይሁንና አዋጁ እስካሁን ተፈጻሚ ሲሆን አልታየም። ምክንያቱ ምንድን ነው የሚል ጥያቄ በውይይቱ ተሳታፊዎች ተነስቷል። በአዋጁ የተቀመጡ ድንጋጌዎችን የሚጥሱ ድርጊቶች እየተፈጸሙ እርምጃ ግን እየተወሰደ እንዳልሆነና ወደ ፍርድ ቤትም ጉዳዮች እየመጡ እንዳልሆነ ተናግረዋል።
አዋጁ ከወጣ በኋላ ያለውና ከዚህ በፊት ያለው trend ምንድን ነው? Really እየቀነሰ ነው ወይ? የጥላቻ ንግግር ሁኔታው ህዝቡ ያው ከርቀት አዋጁ እንዳለ አውቆ፣ በእርግጥ የሚሰሩ ነገሮች PR ህዝቡ ጋር address ከማድረግ አኳያም ክፍተቶች ካሉም አብሮ ቢነሱ።
ህጉ ላይ ለወደፊቱ ለብዙ ትንታኔዎች እና ማስፈጸሚያዎች የምንጠቀምበት ስለሆነ ምናልባት ቃላቶች፣ phrase ኦችን እንዳለ አምጥተን ከመጠቀም በተወሰነ መልኩ መፈታተንስ አልነበረብንም ወይ ነው።
የፌዴራል ጠቅላይ አቃቢ ሕግ የሕግ ጥናት ማርቀቅና ማጠቃለል ዳይሬክተር ጀነራል አቶ በላይሁን ይርጋ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል የወጣው አዋጅ እስካሁን ተፈጻሚ ያልሆነው በቅድሚያ ስለ አዋጁ ግንዛቤ መፍጠር በማስፈለጉ ነው ብለዋል።
Aggressively የተሄደበት የገነት አይደለም ማለት የተመረመሩ ጉዳዮች አሉ። ወደ ፍርድ ቤት ላይ በሰፊው የሄዱ case ኦች አሉ። በተለይ አንዳንድ ክልሎች ላይ ፍርድ ቤት ድረስ ወስደዋቸዋል። ግን እኛ ላይ እዚህ የተቀመጡ basically እንዲህ አይነት ጉዳዮች ሀሳብን በነፃነት የመግለጽ መብትን affect ስለሚያደርጉ መጀመሪያ ስራው መሰራት አለበት ነው። ይህ ህግ እንደወጣ ኮቪድ መጣ። የማስተዋወቅ ስራም ብዙም አልተሰራም። አንደኛ፣ ሁለተኛ ሌሎች ተቋማትም የተሰጣቸው mandate አለ። ህጉን ከማስተዋወቅ አንጻር በመርሃ ግብር ደረጃ ተይዞ በሰፊው የሚሰራ ሰብአዊ መብት ኮሚሽን እና ብሮድካስት ባለስልጣን ከእነዚህ አካላት ጋር ሆነው ተቀናጅቶ መጀመሪያ ህጉን ማስረጽ ይቀድማል፣ መቅደም አለበት። በደንብ ማስተዋወቅ አለብን።
የጥላቻ ንግግር ትርጓሜ ዓለም አቀፍ ተሞክሮዎችና ተግባራትን ከግምት ያስገባና አስፈላጊው ትርጓሜ ላይ ጥንቃቄ የተደረገበት በመሆኑ ሀሳብን በነጻነት የመግለጽ መብት ላይ ተጽዕኖ እንደማያሳድር ተናግረዋል። የመገናኛ ብዙኃን አዋጅ አርቃቂ ቡድን ሰብሳቢ አቶ ሰለሞን ጎሹ በበኩላቸው በአዋጁ የተቀመጠው የመገናኛ ብዙኃን የባለቤትነት ድርሻ ክፍፍል ተደራራቢ ባለቤትነት ወይም ጠቅላይነትን ለማስቀረት ዓላማ ያለው እንጂ በመገናኛ ብዙኃን ተወዳዳሪነት ላይ ተጽዕኖ ለመፍጠር እንዳልሆነ አብራርተዋል።
በዚህኛው አዋጅ በደንብ ካያችሁት አንዳንድ አስተያየቶች ከግምት የመነጩ ናቸው እንጂ አዋጁን ከማንበብ የመጡም አይመስሉም። ሁለቱንም platform ነው የሚፈቅደው ይሄኛው አዋጅ። በግለሰብ ደረጃ own ማድረግ ይችላል። ያ ማለት ግን ህጋዊ ሲባል ግለሰቦች እንደፈለገ own ማድረግ ይችላሉ። Sole proprietorship እንደ ህጋዊ መንገድ መጠቀም የሚፈልግ መጠቀም ይችላል። ለምን በየጊዜው ለሚወጣ ህትመት እሱን platform መጠቀም ይቻላል ይላል። Broadcast ግን በ nature ኡ ለግለሰቦች የሚሰጥ አይነት ኢንተርፕራይዝ አይደለም። Operation ኑ sensitive ም ዘርፍ ነው። አሰራሩ ብዙ ካፒታል፣ ብዙ እውቀት፣ ብዙ አይነት coordination የሚጠይቅ ስራ ስለሆነ and global practice ያንን የቀጠልነው ህጋዊ ሰውነት አድርጎ መቀጠል በ PLC ም ያንን አቋቁሞ መሄድ requirement ተደርጎ የተቀመጠው ለብሮድካስት አገልግሎት ነው እንጂ ለበይነ መረብና ለህትመት ሚዲያዎች ግለሰቦች still operate ሊያደርጉለት የሚችለውን ነገር በዚህ ህግ አንዱ ማሻሻያ ተደርጎ የቀረበ ነገር ነው።
የባለቤትነት ጉዳይ መሰረቱን ያደረገው የገበያ ድርሻን እንጂ በአክሲዮን ሽያጭ ላይ የተመሰረተ እንዳልሆነ ገልጸዋል። የህትመት መገናኛ ብዙኃንን ለማበረታታት በዘርፉ ያሉ ተቋማት መዋሃድ እንዲችሉና በአዋጁ በገበያ ድርሻ ግዢ ላይ ገደብ እንዳልተጣለባቸው አመልክተዋል። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ ሁለቱ አዋጆች መንግስት በተለያዩ መስኮች ባደረጋቸው ማሻሻያዎች ለመገናኛ ብዙኃን ዘርፍ የሰጠውን ትኩረት ያሳያል ብለዋል።
ለውጡን ተከትሎ መንግስት ዘርፉ ነጻነቱ ተጠብቆ በኃላፊነት እንዲሰራ ያሳየው ፍላጎት፣ ያሳየው ቁርጠኝነት ትልቅ ነው። ስለዚህ እሱን ተከትሎ ነው የህግ ማዕቀፎቹ፣ የፖሊሲ የህግ ማዕቀፎቹ፣ የአሰራር መሻሻሎቹ እንዲመጡ የተደረገውና ጅማሮ እዛ ስለሆነ እሱን በአጽንኦት መናገር እፈልጋለሁ።
ለአዋጆቹ ከዝግጅት እስከ ማጽደቅ በርካታ ስራዎች መከናወናቸውን ጠቅሰው ወደ ስራ እንዲገቡ ላደረጉ ተቋማትና ግለሰቦች ምስጋና አቅርበዋል።